ይኸው እንደምትመለከቱት ሴንት ቪታል ሞል እንደዚህ ተዘግቷል። ሴንት ቪታል ሞል የት እንደሆነ የማታውቁት ሰዎች ያው በካናዳ ውስጥ የሚገኝ ሞል ነው። ምን ያህል serious እንደወሰዱት በዚህ ማየት ትችላላችሁ። እዚህ እኔ ያለሁበት ከተማ 36 case ብቻ ነው ያላቸው ካልተሳሳትኩ፣ ምናልባት 37 ዛሬ። ግን በጣም aggressively serious ወስደውታል። እኔ በዚህ አጋጣሚ ኢትዮጵያ ለምትኖሩ ወገኖቼ የማስተላልፈው መልእክት እባካችሁን መንግስት የሚላችሁን ነገር ስሙ። ጤና ሚኒስቴር ወይም የጤና ባለሙያዎች የሚናገሩትን ነገር አዳምጡ። በጣም serious ነገር ነው። እንደምታውቁት ይሄ ትልቅ አገር ካናዳ ወይም USA በጣም አስጨንቋቸዋል። ጣሊያን ሁላችንም እናቃት፣ ሁላችን ብዙ ወገኖቻችን በስደት እዛ ለመኖር ተመኝተው ያለቁባት ናት። መቆጣጠር አልቻሉም እና እባካችሁን እባካችሁን serious ውሰዱት። በፌስቡክ የተለያየ የተሳሳተ message እየተለጠፈ የምትስቁ የምታሾፉ ሰዎች ይህንን ነገር በጣም በ serious ውሰዱት። ከባድ ነገር ነው። ወገኖቻችንን እንዳይጨርስብን በጣም እንጠንቀቅ። የምናሾፍበት የምንቀልድበት ጉዳይ አይደለም። በሃይማኖት ኢትዮጵያ የእግዚአብሔር ሀገር ናት በሚል የምትዘናጉ ሰዎች አላችሁ። ሌላውን እግዚአብሔር አልፈጠረውም እንዴ? ሌላውን ሀገር አስቡት እስቲ። ህጻናት አለበት። ህጻናት የእግዚአብሔር ልጆች ናቸው፣ ምንም አይነት ዜግነት ይኑራቸው እና እነሱን እግዚአብሔር አልፈጠረም? እግዚአብሔር ሲፈጥረን ከጥበብ ጋር ነውና ባለሙያ የሚለውን ነገር እናዳምጥ። አንድ ወንድማችን በኢትዮጵያ interview ሲደረግለት ተመልክቼ ነበር። እንዴት ነው ራስህን protect የምታረገው ተብሎ ሲጠየቅ ለሚስቴ ታማኝ በመሆን፣ ከተሳሳትኩም protection በመጠቀም ብሎ ነበር የመለሰው። በጣም ያሳዝናል እንደዚህ አይነት መልስ። ብዙዎቻችን ስንስቅ ተስተውለናል። ግን ያ የሚያሳየው ምን ያህል የኢትዮጵያ ሕዝብ ግንዛቤ እንደሌለው ነው። ይሄ ብቻ ወንድማችን አይደለም እንደዚህ የሚያስበው። አንድ ሰው እንዲህ ካሰበ ብዙ ሰው የተለያየ ነገር ያስባል ማለት ነው፣ ልክ እንደሱ ማለት ነው። ስለዚህ በተቻለን አቅም በውጭ ዓለም የምንኖር ሰዎች ለቤተሰቦቻችን በመደወል ግንዛቤን እናስጨብጣቸው። እነሱን ብቻ ሳይሆን ደውለው በ text ለዘመዶች ለጓደኞቻቸው እንዲያስፈራሯቸው ንገሯቸው እባካችሁን። እኔ ዋናው መልእክቴ ኢትዮጵያ ለምትኖሩ ሰዎች ነው። አደራችሁን። ያደጉት ሀገሮች እንዲህ ፈርተዋል። ይኸው ተመልከቱት። ይሄ ሞል በቀን እንደዚህ ተዘግቷል። ፈርተዋል፣ ተጨንቀዋል። እንግዲህ እኛ ምስኪኖቹ ጋር ከገባ አስቡት፣ እንዴት ነው የምንቆጣጠረው? አሁን ነው እድሉ ያለን። እባካችሁን እባካችሁን ተጠንቀቁ። የሚሾፍበት ነገር አይደለም። ኦንላይን ላይ ገብታችሁ chance ያላችሁና እንትን ማለት የምትችሉ፣ check ማድረግ የምትችሉ ቁጥሩ እንዴት በፍጥነት እያደገ እንደሆነ ተመልከቱት። እባካችሁን። በዚህ አጋጣሚ እኔ የምጠይቃችሁ ነገር የምታቁኝ የማቃችሁ ሰዎች ያስቀየምኳችሁ ነገር ካለ ይቅርታ። ኢትዮጵያውያኖች ሁሉ ይቅር ተባባሉ። እግዚአብሔር ምሕረቱን እንዲያወርድልንና ይቅርታ እንዲለን እኛ ይቅር እንባባል። አደራችሁን። ፈጣሪ እግዚአብሔር አገራችንን ዓለማችንን ከመጣው መቅሰፍት ይጠብቀን። አደራ ይሄንን መልእክት ለብዙ ሰው አስተላልፉልኝ። ኢትዮጵያ ያላችሁ ሰዎች እራሳችሁን ጠብቁ። በጣም እራሳችሁን ጠብቁ። የሚቀለድበት ጉዳይ አይደለም። ከባድ ነው። በእኛ የኑሮ ሁኔታ የሚቻል አይደለም። በእኛ አኗኗር የሚቻል አይደለም። አሁን ነው እድሉ ያለን። ራሳችንን እንጠብቅ። ከቤት አትውጡ ሲባል ከቤት አትውጡ። በጣም አስገዳጅ ነገር ካልገጠማችሁ ከቤት አትውጡ።
እጃችሁን ታጠቡ ሲባል።